አይቴ ሀሎ ዘተወልደ ንጉሠ አይሁድ፣ የተወለደው የአይሁድ ንጉሥ ወዴት አለ? የቅዱስ ማቴዎስ ወንጌል ምዕራፍ 2 ከቁጥር 2 ላይ የተጻፈ የእግዚአብሔር ቃል ነው። በቅዳሴው መካከል በዋናው ካህን ሲነበብ ሰምታችኋል። የዛሬውን በዓል፣ የዛሬውን ዕለተ ሰንበት፣ ይህንን ሳምንት የሚገልጥ ይህ የወንጌል ክፍል ነው። የተወለደው የአይሁድ ንጉሥ ወዴት አለ? በየት አለ? እንደሚታወቀው ይህ ሳምንት ነገረ ልደቱ በሰፊው የሚተነተንበት፣ ስለ ክርስቶስ መገለጥ፣ ከሰማየ ሰማያት መውረድና ሰው መሆን እናት ቅድስት ቤተ ክርስቲያን በሰፊው የምታስተምርበት ሳምንት ነው። የተወለደው የአይሁድ ንጉሥ ወዴት አለ? የተወለደው የአይሁድ ንጉሥ በየት አለ? ይህንንም ቃል የተናገሩት ነቢያት አይደሉም፣ ኦርቶዶክሳውያን፣ መላእክትም አይደሉም፣ ጥበበኞች ናቸው የተናገሩት። ሰብአ ሰገል የሚባሉ የጥበብ ሰዎች፣ ጥበብ የተሞሉ፣ በጥበብ የሚኖሩ፣ ጥበብ መንፈሳዊ የተገለጠላቸው። ብዙ አይነት ጥበብ አለ። ጥበብ ስጋዊ አለ፣ ጥበብ መንፈሳዊ አለ። ጥበብ ስጋዊ በዚህ ዓለም እኛ የምንኖርበት ንግዱ፣ ማረሱ፣ መቆፈሩ፣ ሌላውም ሌላውም ጥበብ ስጋዊ ይባላል። ጥበብ መንፈሳዊ ደግሞ ሌላ ነው። ጥበብ መንፈሳዊ የሚባለው ከእግዚአብሔር የተሰጠ መንፈሳዊ ጥበብ እንደ ራእይ፣ እንደ ሕልም፣ መጻሕፍትን እንደ መጻፍ፣ መጽሐፍ እንደ መደቆስ የመሳሰሉትን ነገር ጥበብ መንፈሳዊ አለ እና መንፈሳዊ ጥበብ የተገለጠላቸው የጥበብ ሰዎች ሰብአ ሰገል የሚባሉ፣ በተለይም በኮከብ ዙሪያ የሚመራመሩ፣ በስነ ከዋክብት ዙሪያ የሚያጠኑ፣ እውቀቱ ያላቸው የጥበብ ሰዎች የተወለደው የአይሁድ ንጉሥ በየት አለ፣ እንሰግድለት ዘንድ ወዴት ነው ብለው እነዚህ ጥበበኞች ስለ ክርስቶስ መወለድ፣ ስለ ክርስቶስ ሰው መሆን በሰፊው እንደተናገሩ ይህ ወንጌል ያስተምረናል ማለት ነው። የቅዱስ ማቴዎስ ወንጌል ምዕራፍ 2 ከቁጥር 2 ጀምረን ስንመለከት እንዲህ ይላል። ወተወሊዶ እግዚእ ኢየሱስ በቤተልሔም ዘይሁዳ በመዋዕለ ሄሮድስ ንጉሥ። የይሁዳ ክፍል በምትሆን በቤተልሔም በሄሮድስ ዘመነ መንግስት ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ። አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ በማን ዘመነ መንግስት ተወለደ ብትባሉ በሄሮድስ ዘመን ብላችሁ ብትመልሱ ነው። በየት ተወለደ? የተወለደበትስ ቦታ ምንድን ነው ተብላችሁ ብትጠየቁ፣ ጥያቄ ቢነሳ የይሁዳ ክፍል በምትሆን በቤተልሔም ተወለደ። ለዚህ ነው ከመጀመሪያው ወንጌላዊ የጻፈልን። የይሁዳ ክፍል በምትሆን በቤተልሔም በንጉሡ በሄሮድስ ዘመነ መንግስት ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ የጥበብ ሰዎች ሰብአ ሰገል ከሩቅ ምስራቅ ወደ ኢየሩሳሌም መጡ። እነማን? የጥበብ ሰዎች ሰብአ ሰገል 12 ሆነው የተወለደውን የአይሁድ ንጉሥ ያዩ ዘንድ ይሰግዱለት ዘንድ ከሩቅ ምስራቅ ወደ ኢየሩሳሌም መጡ። ስንት ሆነው መጡ አልኳችሁ? ድምፃቸው አይሰማም። 12። ከ12ቱ ዘጠኙ በመንገድ ሞተው ቀርተዋል። ሶስቱ ግን ደርሰዋል። ለተወለደው ሰግደዋል። አምኃ እጅ መንሻ አቅርበዋል። ዘጠኙ ግን በመንገድ ቀሩ። ለምን? እንደ ዛሬው መኪና የለም፣ መንገዱ አልተስተካከለም፣ ሩቅ ነው። በባዶ እግራቸው ነው የሚጓዙት፣ በረሃ ነው። በረሃብም ምክንያት በጦርነትም ምክንያት ዘጠኙ ግን የተወለደውን ንጉሥ የድንግል ማርያምን ልጅ ሳያዩት ሳይሰግዱለት ቀርተዋል። መንገድ ጀምረን ከመቅረት አምላካችን ይጠብቀን። ኦርቶዶክሳውያን፣ ብዙዎቹ ጉዞ ጀምረው አልፈጸሙትም ጉዟቸውን። ብዙዎቹ አገልግሎት ጀምረው አገልግሎቱን አልጨረሱትም። ብዙዎቹ ስጦታ ጀምረው ስጦታቸውን አቋርጠዋል። ብዙዎቹ ቁርባን ጀምረው እንደ ዘጠኙ ጥበበኞች በመንገድ ላይ ቀርተዋል። ቁርባን ጀምረው፣ በዓል ማክበር ጀምረው፣ አጽዋማትን ጀምረው ሳይሳካላቸው በመንገድ የቀሩ ብዙዎች ናቸው። ኦርቶዶክሳውያን መጸለይ ለዚህ ነው። እግዚአብሔር ለፍጻሜው እንዲያበቃን፣ የጀመርነውን እንድንጨርስ፣ ጉዟችን እንድናጠናቅቅ። ብዙ ወገኖቻችን እኮ መንገድ ጀምረው፣ ሕይወት ጀምረው በመንገድ ላይ ያቋረጡ የተሰናከሉ ብዙዎች አሉ።
መሆኑን መወለዱን ሥጋዌውን በከዋክብት ለጥበበኞች ገለጠ። አንዳንድ ጊዜ እግዚአብሔር በስራ መካከል ያስተምራል። ኦርቶዶክሳውያን ተመልከቱ። በምንሰራው ስራ፣ በትዳራችን፣ በንግዳችን እግዚአብሔር ያስተምራል። በዚህ በሉቃስ ወንጌል ምዕራፍ 23 ከቁጥር 43 ጀምሮ ስትመለከቱ ያ ፈያታዊ ዘየማንን በፀሐይ እግዚአብሔር አስተማረው። መላ ዘመኑን እጁን በሰው ደም ነክሮ የሚኖር ነው። ቀማኛ ነው፣ ሌባ ነው። ግን ዕለተ ዓርብ ላይ ክርስቶስ ሲሰቀል በቀኝ በኩል የተሰቀለው ሽፍታው ፀሐይ ብርሃኗን ስትነሳ አይቶ ተዘከረኒ እግዚኦ በውስተ መንግሥትከ፣ አቤቱ በመንግሥትህ አስበኝ ብሎ ጸለየ፣ እግዚአብሔርን ለመነ። እግዚአብሔር አምላካችንም አንተ ትቀድሞ ለአዳም በዊአ ውስተ ገነት፣ አዳምን ቀድመህ ወደ ገነት ትገባለህ አለው። ተመልከቱ፣ በፀሐይ ፈያታዊ ዘየማንን አስተማረው። በፀሐይ መንግሥቱን አወረሰው። በፀሐይ አማካይነት አመነ። እነዚህ ጥበበኞቹም በኮከብ አማካይነት እግዚአብሔር ልደቱን ገለጠላቸው። ያውም እኮ አሕዛብ ናቸው። ከሩቅ ሀገር ነው የሚመጡት። ከሩቅ ሀገር ነው የሚመጡት። ካህናቱ ሌዋውያኑ በቅርብ ያሉት ጸሐፍት ፈሪሳውያን ሳያውቁ፣ እግዚአብሔር ግን በኮከብ ልባቸውን ከፍቶ ከሩቅ ምስራቅ ወደ ኢየሩሳሌም ልደቱን ያከብሩ ዘንድ ጠራቸው። እንደውም ሊቃውንቱ ምን ይላሉ? ልደትን እነዚህ ሰብአ ሰገል ከሩቅ ምስራቅ ወደ ኢየሩሳሌም እንደመጡ ሁሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጉዞ አለ የለም? ተናገሩ እንጂ፣ ጉዞ አለ የለም? አለ አይደል? እንደ ጉዞ የልደት የት ነው ጉዞ ያለው? ላሊበላ አለ ለምሳሌ። የትንሣኤ ኢየሩሳሌም ጉዞ አለ። የሐምሌ ገብርኤል ቁልቢ አለ። መጋቢት 5 ዝቋላ አለ። ለምን ይመስላችኋል ሁሉ ጉዞ ያለው? የልደት ጉዞ ያለው፣ የትንሣኤ ጉዞ ያለው፣ የቅዱስ ገብርኤል ጉዞ ያለው፣ እንዲሁም የአቡነ ገብረ መንፈስ ቅዱስ ጉዞ ያለው፣ ደብረ ሊባኖስ ጉዞ ያለው ለምንድን ነው? እነዚህ ጥበበኞች ሰብአ ሰገል ልደቱን ለማክበር ከሩቅ ምስራቅ ኢየሩሳሌም ተጉዘዋል። ወርቅ፣ ዕጣን፣ ከርቤ ይዘው። ይቺ ቤተ ክርስቲያን ለቅዳሴው ምሳሌ አላት፣ መልስ አላት። ለጉዞውም ምሳሌ መነሻ አላት። ዝም ብላ አይደለም አገልግሎቷ። ስንጓዝ ዝም ብለን አይደለም። በመጽሐፍ ቅዱስ ላይ እኮ ስላለ ነው። የተወለደው የአይሁድ ንጉሥ ወዴት ነው ያለው ብለው እንሰግድለት ዘንድ ኮከቡ መርቶናል፣ እየመራን ነውና አሳዩ። ጉዞውን የጀመሩት እነዚህ የጥበብ ሰዎች ናቸው። ይህንን ምክንያት እነርሱን አርአያ እነርሱን መነሻ አድርገን እኔና እናንተም ዛሬ በዓላት ሲኖሩ እንጓዛለን። ቤታችን ትተን፣ ጊዜ ሰውተን፣ ሀብታችን ንብረታችን ይዘን ልጆቻችን ለማስባረክ ሩቅ ቦታ እንሄዳለን። ለምን? አባቶቻችን አስተምረውናል፣ እናቶቻችን አስተምረውናል። ጉዞ መኖሩ መጽሐፍ ቅዱስ ላይ ተጽፏል። ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት አለ? እንሰግድለት ዘንድ። ይህንን ሲናገሩ ሄሮድስ ሰማ። የሚገርማችሁ ስለተወለደው መድኃኔ ዓለም ኢየሱስ ክርስቶስ ሲመሰክሩ ለመድኃኔ ዓለም ኢየሱስ ክርስቶስ ሰው መሆን መገለጥ፣ ከሰማየ ሰማያት ወደዚህ ምድር መምጣት ሄሮድስ ሰማ። ሄሮድስ ሲሰማ ግን ደነገጠ። ኢየሩሳሌም በሙላዋ ደነገጠች። ወሰሚዖ ሄሮድስ ንጉሥ ደንገጸ ወተሐውከ ወኵላ ኢየሩሳሌም ምስሌሁ። ስለ ክርስቶስ መወለድ ሰው መሆን ሄሮድስ ደነገጠ፣ ኢየሩሳሌምም ታወከች። የሄሮድስ ተከታዮች በሙሉ ደነገጡ። ለምን? ክርስቶስ ሲወለድ፣ ክርስቶስ ስለተወለደ። እንደው የክርስቶስ መወለድ ያስደነግጣል? ያስደነግጣል? የክርስቶስ ሰው መሆን ያስደነግጣል? አዎ፣ ካልተዘጋጀን ያስደነግጣል። ንስሐ ሳንገባ፣ ስጋውን ሳንበላ፣ ደሙን ሳንጠጣ፣ ሳንዘጋጅ እግዚአብሔር ከመጣ ያስደነግጣል። ከተዘጋጀን ግን ደስ ያሰኛል እንጂ አያስደነግጥም። ተዘጋጅተን ከሆነ፣ ስራ ሰርተን ከሆነ፣ በሕጉ በትእዛዙ እየተመላለስን ከሆነ በፍጹም አያስደነግጥም። ሄሮድስ ግን ደነገጠ። ኢየሩሳሌምም ታወከች። ክርስቶስ ስለተወለደ። ክርስቶስ ስለተወለደ እኮ ድንጋጤ ሳይሆን ደስታ ነው። ኦርቶዶክሳውያን፣ ሐዘን ሳይሆን እኮ እረፍት ነው። በዚህ በቅዱስ ሉቃስ ወንጌል ምዕራፍ 2 ቁጥር 10 ላይ ወይቤሎሙ መልአክ ኢትፍርሁ እስመ ናሁ እዜንወክሙ ዐቢየ ዜና፣ እነሆ ለእናንተና ለሕዝቡ ሁሉ የሚሆን ታላቅ የምሥራች ደስታ እነግራችኋለሁና አትፍሩ። እስመ ናሁ ተወልደ ለክሙ ዮም መድኅን ዘውእቱ እግዚእ ቡሩክ ዘሀገረ ዳዊት። እነሆ በዳዊት ሀገር በዳዊት ከተማ መድኅን ክርስቶስ ተወልዶላችኋልና አትፍሩ ብሎ የእግዚአብሔር መልአክ ሕዝቡን አስደስቷል። ክርስቶስ ሲወለድ ደስታ ነው እንጂ ሐዘን አይደለም።
ሰባቱ መስተጻርራን ታርቀዋል። ኦርቶዶክሳውያን፣ ክርስቶስ ሲወለድ እኮ ሰውና እግዚአብሔር ታርቋል። ክርስቶስ ሲወለድ እኮ ሰውና መላእክት፣ ሕዝብና አሕዛብ፣ ነፍስና ሥጋ እኮ ታርቀዋል። ሰላም ሆኗል፣ እርቅ ሆኗል። ሄሮድስ ግን ደነገጠ። የክርስቶስ መወለድ አላስደሰተውም። የሄሮድስ ደቀ መዛሙርት ግን ደነገጡ። ለምን? ይቺ መከረኛ ስልጣን እኮ ናት። በእንተ ፍቅረ ሰብእ፣ ስለ ሰው ፍቅር ብለህ ከሰማያ ሰማያት ወደዚህ ምድር በመምጣትህ ሰው ሁሉ ተደሰተ። አያችሁ፣ እግዚአብሔር ስለእኔና ስለ እናንተ ፍቅር ብሎ ከሰማያ ሰማያት ወደዚህ ምድር ሲመጣ ዓለም ሁሉ ተደስቷል። ሰዎችም ተደስተዋል፣ እኛም ተደስተናል፣ ሕዝብና አሕዛብ ተደስተዋል። ቅዱስ ኤፍሬም እንደተናገረ ወንጌላዊም ማስተማረ። ሄሮድስ ግን ደነገጠ፣ አልተደሰተም። ምን ሰው ብቻ ወንዞችም እኮ ተደስተው እነ ኤፍራጥስ፣ እነ ግዮን፣ እነ ኤፌሶን ወይን፣ ውሃ ወተት እኮ ሆነዋል። ወደ ወተትነት ወደ ወይንነት ተቀይሯል እኮ ከዋለ ክርስቶስ ስለተወለደ። እንደውም እኮ እንስሳት ዮም ተወልደ ቤዛ ኩሉ ዓለም፣ የዓለም ሁሉ መድኃኒት እነሆ ዛሬ ተወለደ እያሉ አመስግነዋል። እስኪ ይህን አምላክ አመስግኑት። እንስሳት እኮ አመስግነውታል። እረኞች እኮ አመስግነዋል። ዮም አሐደ መርዔተ ኮኑ መላእክት ወሰብእ፣ እረኞችና መላእክት አንድ ሆነው ሌሊቱ ጨለማው ድቅድቁ ጨለማ ብርሃን ሆነው አመስግነዋል። አሁን ግን ሄሮድስ ደነገጠ፣ ሰራዊቱም ደነገጡ። ለምን? ክርስቶስ የሚወለድ አልመሰላቸው። ሄሮድስ የሚጠብቀው ክርስቶስ እንደው ነጭ ልብስ ለብሶ በዙፋን በቤተ መንግስት ይወለዳል፣ ሰራዊትን እልፍ አእላፍ መላእክትን አስከትሎ ይመጣል ብሎ ነበር። መድኃኔዓለም ኢየሱስ ክርስቶስ ግን የት ተወለደ? በላሞች በረት። ወወለደት ወልደ ዘበኵራ፣ የበኵር ልጇንም ወለደችው። ወአሰረቶ መንኮብያቲሁ፣ አውራ ጣቱንም አሰረችው። ወጠብለለቶ በአጽርቅት፣ በጨርቅም ጠቀለለችው። ወአስከበቶ ውስተ ጎል፣ በበረትም አስተኛችው። ተመልከቱ፣ የሰማዩን ንጉሥ በየት አስተኛችው? በበረት። የሰማዩን ንጉሥ በየት ወለደችው? በበረት። ለዓይን በሚያስጸይፍ ለአፍንጫ በሚከረፋ ቦታ በቅጠል ጠቀለለችው፣ በጨርቅ ጠቀለለችው። ቅዱስ ያሬድ እንደውም በለሶን የሚባል ቅጠል አለበሰችው ይላል። ግን ጨርቅ፣ ያለቀ ጨርቅ፣ ልብሱ ዙፋኑ እሳት፣ ቀሚሱ እሳት የሆነውን አምላክ ያለቀ ጨርቅ ልብስ አጣ። ምታት ነው እንዳይባል በላሞች በረት ስለተወለደ በትሕትና በፍቅር ዝቅ ብሎ ስለመጣ ሄሮድስ እንደዚህ ሆኖ ይመጣል ይወለዳል ብሎ ስላላሰበ ደነገጠ፣ ፈራ፣ ተጨነቀ። መጻሕፍት ግን በክርስቶስ ልደት ዓለም ደስታ ብርሃን መሆኑን ያስተምራሉ። ሄሮድስ ግን ተጨነቀ። ዛሬም የክርስቶስ ልደት የሚያስጨንቃቸው ሰዎች አሉ። የሥላሴ አንድነት የማይገባቸው ሰዎች አሉ። እግዚአብሔር ቅድመ ዓለም ያለ እናት ከአባት ተወለደ፣ ድኅረ ዓለም ደግሞ ያለ አባት ከእናት ብቻ ተወለደ ብለን ስናስተምር፣ እናት ቅድስት ቤተክርስቲያን ስታስተምር ብዙዎቹ እንዴት እግዚአብሔር ሊወለድ ይችላል ይላሉ። እንዴት እግዚአብሔር ይራባል? እንዴት አምላክ ሰው ይሆናል ይላሉ። ተመልከቱ፣ ዘመን ሳይቆጠር ዓለም ሳይፈጠር ቅድመ ዓለም ከአባት ያለ እናት ተወልዷል። ያውም መቀዳደም ሳይኖር። የሚገርም ልደት እኮ ነው። መቼም አንድ አባት ልጅ ከወለደ አባት ይቀድማል፣ ልጅ ይከተላል። አሁን ግን የቅድመ ዓለም ልደት መቀዳደም የለበትም። እግዚአብሔር ወልድ የእግዚአብሔር አብ ልጅ ነው፣ ግን አባቱም አይቀድመውም ልጁም አያንስም። እንደ አብርሃምና እንደ ይስሐቅ አይደለም። መተዛዘዝ መበላለጥ የለም። በቀዳማዊ ልደት ዘንድ ያ ልደት ሰማያዊ ነው፣ ይህ ልደት ምድራዊ ነው። ያ ልደት ያለ እናት ከአባት ብቻ ነው። ይህ ልደት ምድራዊ ነው፣ ካለ አባት ከእናት ብቻ ነው። ድንቅ ልደት ነው። ሄሮድስ አልገባውም። ይሄ ልደት የማይገባቸው አሉ፣ የሚያስደነግጣቸው የሥላሴ አንድነት ሦስትነት። ሄሮድስም እንደው ክርስቶስ መወለዱን በሰማ ጊዜ ወደ ሰብአ ሰገል ለብቻ ሄዶ ወደ እነርሱ ቀርቦ ጠየቀ። መወለዱን ከተረዳ በኋላ ስትሰግዱ በጥንቃቄ ስገዱ፣ ሰግዳችሁ ስትመለሱ በእኔ ዘንድ ተመለሱ፣ እኔም እንድሰግድለት። አሁን ሊሰግድለት አይደለም ሊገድለው ነው። ተመልከቱ። ሰግዳችሁ ስትመለሱ በእኔ ዘንድ ነው፣ እኔም እሰግድለታለሁ። የውሸት አነጋገር ነው። እውነት ከሆነ ካገኛችሁት ስትሰግዱ ወይም ሰግዳችሁ ስትጨርሱ በእኔ ዘንድ ነው፣ እኔም እሰግድለታለሁ አለ። እሱ ግን ሊገድለው ነው። እንዲህ አይነት ክርስትና አንዳንድ ጊዜ አያስፈልግም። ኦርቶዶክሳውያን እንዲህ አይነት ሕይወት በዓለም ላይ አንዳንድ ጊዜ አድርጉ ይባላል፣ ሰዎቹ የማያደርጉትን ያስደርጋሉ። አንዳንድ ጊዜ እኛም የማናደርገውን አድርጉ ሊገድለው ክርስቶስ። ምንም እንኳን መድኃኔዓለም ኢየሱስ ክርስቶስ ያለ ሰዓቱ ያለ ቀኑ ባይገደልም ባይሞትም የሚሞትበት ሊሞት በትንቢት ስለመጣ እንደውም እኮ ሰብአ ሰገልን ጸሐፍቱን እንዲሁም የሕዝቡን አለቆች እኮ ጠርቶ በየት ነው የሚወለድ ብሎ እኮ ጠይቋቸው ነበር ሄሮድስ። ይህ ነገር እውነት ነው? ክርስቶስ ይወለዳል? የሚወለድበት ቦታ በየት ነው ብሎ ጠይቋቸው ነበር። አዎ የይሁዳ ክፍል በምትሆን በቤተልሔም ሚክያስ ትንቢት እንደተናገረ ወአንቲ ቤተልሔም ኢትቴሐቲ እምነገሥተ ይሁዳ፣ አንቺ የኤፍራታ ክፍል የምትሆኝ ቤተልሔም የይሁዳ ነገሥታት ታላላቁ ከእነሱ አታንሽም ትበልጫለሽ እንጂ ለጊዜው ፈት ብትሆኚ ቋያ ቢበቅልብሽ ነገሥታቱ ቢጠፉም ግን ንጉሥ ክርስቶስ ከአንቺ ይወለዳል ብሎ ሚክያስ እንደተናገረ አዎ በቤተልሔም ይወለዳል ብለው ነግረውታል። እነ ኢሳይያስም ተናግረዋል። ናሁ ድንግል ትፀንስ ወትወልድ ወልደ ወትሰምዮ ስሞ አማኑኤል፣ እነሆ ድንግል ወንድ ልጅ ትወልዳለች ስሙንም አማኑኤል ትለዋለች ብለው አስቀድመው ትንቢት ተናግረዋል። በቤተልሔም እንደሚወለድ ሰው እንደሚሆን። ያቺ ቤተልሔም ፈት የሆነች ቤተልሔም ነበረች። እነ ሩት እንኳን ከሞዓብ ከቤተልሔም ወደ ሞዓብ ተሰደው ነበር። በረከት ጠፍቶባት የሚበላ የሚጠጣ ጠፍቶባት ያቺ የትንቢቷ የተስፋ ምድር ፈት ሆና፣ አሁን ግን ክርስቶስ በቤተልሔም ይወለዳል አሉት። አሁን ግን እነ ሩትም ከሞዓብ ወደ ቤተልሔም ተመልሰዋል። ቤተልሔምን ክርስቶስ ታርቋታል። ቤተልሔምን ክርስቶስ ይቅር ብሏታል። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 131 ቁጥር 6 ላይ ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኆኅተ ገዳም፣ እነሆ በኤፍራታ ሰማነው። ኤፍራታ አስቀድማ ቤተልሔም አስቀድማ ኤፍራታ ትባል ነበር። አበ እመ ሲል ሰማነው። በጨርቅ ተጠቅልሎ በኤፍራታ በቤተልሔም እናቱን ጡት ወተት ሲለምን እነሆ ብርድ በርዶት ወአስተማወቅዎ እስትንፋሰ አድግ ወላህም፣ አህዮች እንስሳት እስትንፋሳቸውን እየገበሩለት በኤፍራታ ምድር ሰማነው ብሎ ነቢየ እግዚአብሔር ቅዱስ ዳዊት አስቀድሞ ተናግሯል። ክርስቶስ ሲወለድ አይሁድ እንኳን እነርሱን ለማዳን ዝቅ ሲል ከሰማየ ሰማያት ሲመጣ የኔና የእናንተ ፍቅር ሰው ሲያደርገው አይሁድ ቦታ ነፈጉት፣ ቤት ነፈጉት፣ እነርሱ በጥላቻ አዩት። እንስሳት ግን እስትንፋሳቸውን ገበሩለት። ይህን አምላክ አመስግኑት። እንስሳት ግን ቀርበው አመለኩት። እንስሳት ግን እስትንፋሳቸውን እንኳን ገበሩለት። ሲበርደው ልብስ ሲያጣ በላሞት በረት ሲገኝ እና አስቀድሞ በትንቢት ተነግሯል፣ ተጽፏል። አዎ ክርስቶስ ይወለዳል ብለው ለሄሮድስ ነገሩት። ሄሮድስም እናንተ ስገዱለትና እኔም እሰግድለታለሁ ሊገድለው እንደዚህ ብሎ እነዚህን ሰብአ ሰገልን ላካቸው ወደ ቤተልሔም ይሰግዱለት ዘንድ። ሰብአ ሰገልም ከሩቅ ምስራቅ የመጡት ወደ ኢየሩሳሌም ወደ ቤተልሔም ሄዱ። ከኢየሩሳሌም ጀምሮ የሚመራቸው እነሆ በምስራቅ ያዩት የነበረው ኮከብ ሕፃኑ እስካለበት ድረስ አደረሳቸው። ኮከቡንም ሲያዩት ደስ አላቸው። ያ የሚያበራ ኮከብ ሰው ሲኖር ይደበቃል። የሚገርማቸው ከንቱ ውዳሴ እንዳይሆንባቸው ቦታውን የሚያሳያቸው ሲጠፋ ግን ኮከቡ ይመራቸዋል። ይህ እኮ የሚገርም ነው የእግዚአብሔር ስራ ተመልከቱ። ኮከብ እኮ ራሱ ክርስቶስ ነው። በለዓም እኮ ተናግሯል። ዘኍልቍ 24:17 ላይ ከያዕቆብ ኮከብ ይወጣል፣ አሁን አይደለም ይዘገያል እንጂ ኮከብ ይወጣል። ያ ኮከብ ማን ነው? መድኃኔዓለም ኢየሱስ ክርስቶስ እኮ ነው። የአጥቢያ ኮከብ፣ ኮከቡ ወዳለበት ወደ አማናዊ ኮከብ ወደ እርሱ መራቸው። ሊቃውንት እኮ ዛሬ ይሰሩ ኮከብ እምያዕቆብ ወያአትት ኃጢአተ እምእስራኤል፣ ኮከብ ከያዕቆብ ይወጣል ወያአትት ኃጢአተ እምእስራኤል፣ ከእስራኤል ዘሥጋ ከእስራኤል ዘነፍስ ኃጢአትን ያጠፋ ይደመስስ ዘንድ እኔና እናንተን ይቅር ይለን ዘንድ እውነተኛ ኮከብ የአጥቢያ ኮከብ ብርሃን የማይሸፍነው አማናዊ ኮከብ ሆኖ መድኃኔዓለም ኢየሱስ ክርስቶስ ተወለደ። ኮከብ ሆኖ ሰዎችን በኮከብ ወደ እርሱ ይመራል። ኮከቡን ሲያዩ ደስ አላቸው። ወደ ቤተልሔም በገቡ ጊዜ ሕፃኑንና እናቱ ድንግል ማርያምን አገኙ። እስኪ አመስግኑ። አሁንም አገኟቸው፣ እናትና ልጁን አገኙ። ከ2 ዓመት ጉዞ በኋላ የሚገርም ጉዞ ነው። 2 ዓመት በረሃውን፣ ወንዙን፣ ሸንተረሩን፣ በረሃውን ሁሉ ብርዱን አቋርጠው ቤተልሔም ሲደርሱ ግን እናትና ልጁን አገኙት። ደስ ይላል። ክርስቶስን ከድንግል ማርያም ጋር አገኙ። ሕፃኑ እያለቀሰ የድንግል ማርያም ልጅ በሰው አምሳል በአጭር ቁመት በጠባብ ደረት ተወስኖ እንደው ቤተልሔም የቤተ ክርስቲያን ምሳሌ ናት። ኦርቶዶክሳውያን ትምህርቱ ሰፊ ነው። እሑድ ስለሆነ አጠር አጠር ላድርገው ብዬ ነው።
ወደ ቤተልሔም ወደ ቤተ ክርስቲያን ስንመጣ እግዚአብሔርና ድንግል ማርያም ነው የምናገኘው። ተመልከቱ። ወደ ቃና ዘገሊላ ስትሄዱ ክርስቶስና ድንግል ማርያምን ታገኛላችሁ። ወደ ቀራንዮም ስንሄድ መድኃኔዓለምንና እናታችን ድንግል ማርያምን እናገኝ፣ እነሆ እናትህ እየተባለ። ቃናም ስንሄድ ድንግል ማርያምና መድኃኔ ኢየሱስ ክርስቶስን። ቤተ ክርስቲያን ስንመጣ አምላካችንና እናታችን ድንግል ማርያም ነው። ወደ ቤተ ክርስቲያን ሁል ጊዜ ስንመጣ እናትና ልጁ አሉ፣ ቀርበውም ሰገዱ ይላል። ወድቀው ሰገዱ። ድንግል ማርያምና ሕፃኑ መድኃኔዓለም ኢየሱስ ክርስቶስን ሲያገኙ ወድቀው ሰገዱ፣ ደስ አላቸው። ለልጁ የባህሪ ስግደት ሰገዱ፣ ለእናታችን ለድንግል ማርያም ደግሞ የጸጋ ስግደት ሰገዱ። ለሕፃኑ ለመድኃኔዓለም ኢየሱስ ክርስቶስ የባህሪ ምስጋና ቀረቡ፣ ለእናታችን ለድንግል ማርያም ደግሞ የጸጋ ምስጋና። ቤተ ክርስቲያን ያለው አገልግሎቱ ቅዳሴው፣ ዛሬ ቅዳሴ እዚህ ከተቀደሰ ነገ ደግሞ ቅዳሴ ማርያም ይቀደሳል። ቀጣይ ደግሞ ቅዳሴ መላእክት ይቀደሳል። ከያለ የቅዱሳን ወደ ቤተ ክርስቲያን ስንመጣ እሰግድ ለአብ ወወልድ ወመንፈስ ቅዱስ አሐተ ስግደተ፣ ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እሰግዳለሁ። እሰግድ ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ ለእናታችን ለድንግል ማርያም አምላክን ለወለደች ደግሞ የጸጋ ስግደት እሰግዳለሁ። እሰግድ ለመስቀለ ኢየሱስ ክርስቶስ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ለተሰቀለበት መስቀልም የጸጋ ስግደት እሰግዳለሁ። ይሄ ነው አምልኮቱ። ክርስትናው እንደዚህ ነው። አንዳንድ ጊዜ ቅዱሳን ታመልካላችሁ፣ መስቀሉን ታመልካላችሁ፣ ታቦት ታመልካላችሁ ይሉ፣ አዎ እናመልካለን። የጸጋ ለእግዚአብሔር የባህሪ ለቅዱሳን ደግሞ የጸጋ። እርሱ እኮ የጸጋ አማልክት አድርጓቸዋል። ሰብአ ሰገል እኮ ለሕፃኑና ለድንግል ማርያም እኮ ነው የሰገዱ። ይሄማ ቢሆን ለሕፃኑ ብቻ ሰግደው ለድንግል ማርያም አይሰግዱም ነበር። ተመልከቱ፣ ጥበበኞች፣ ያውም ወንጌል ያልተሰበከላቸው እግዚአብሔር በኮከብ ጠርቷቸው ከሩቅ ምስራቅ 2 ዓመት ሙሉ በረሃውን፣ ጦርነቱን፣ ረሃቡን፣ ጽሙን አልፈው ቤተልሔም ሲደርሱ ለእናቱና ለልጁ ሰገዱ። እናትና ልጁን አመለኩ፣ አመሰገኑ። ከሰገዱ በኋላ ሳጥናቸውን ከፍተው ወርቅ፣ ዕጣን፣ ከርቤ ስጦታ ሰጡ። እስኪ አሁንም አመስግኑ። መታደል እኮ ነው። ከ3 ዓመት በኋላ ካሰቡበት መድረስ። አንዳንድ ጊዜ ኦርቶዶክሳውያን እኔና እናንተ ስጦታ ስንሰጥ መጀመሪያ ማመን አለብን፣ መማር አለብን፣ ማወቅ አለብን። በእውነት ስለ ጾሙ፣ ስለ ቅዳሴው፣ ስለ ወንጌሉ፣ ስለ አገልግሎቱ፣ ስለ ጥምቀት፣ ስለ ሃይማኖታችን፣ ስለ ባህላችን ማወቅ አለብን። ከዛ በኋላ ግን ብራችን ሲሰጥ ደስ ይላል። ከዛ በኋላ ልባችንን እንስጥ። ከዛ በኋላ ጊዜያችንን እንስጥ። ከዛ በኋላ ሀብታችን ንብረታችንን እንስጥ። አንዳንድ ሰዎች ሳያምኑ ይሰጣሉ፣ ንስሐ ሳይገቡ ይሰጣሉ፣ መልሶ ደግሞ ይጠፋሉ። አንዳንድ ሰዎች ሳያውቁ ጊዜ ይሰጡና ተመልሰው ይጠፋሉ። እነዚህ ሰብአ ሰገል 3 ዓመት ተጓዙ፣ ኮከብ እየመራቸው። የሚገርማችሁ መከራውን አለፉ። ሕፃኑንም ድንግል ማርያምንም አገኙ። ከሰገዱ በኋላ ወርቅ፣ ዕጣን፣ ከርቤ ሰጡ። ይህ ስጦታ መልካም ስጦታ ነው። የእምነት ስጦታ ነው። የማይታጎል ስጦታ ነው። እኔና እናንተ ተምረን አውቀን አስራት በኩራት ስናወጣ ይጠቅመናል። አስራት በኩራት ለምንድን ነው የሚጠቅመው? አስራት በኩራት ማውጣት ለእግዚአብሔር ለቤተ መቅደሱ ምክንያቱ ምንድን ነው የሚለውን ተረድተን አውቀን ስንሰጥ እንጠቀምበታለን። ድንገት ስንሰጥ ግን ጥቅም አይኖረውም። እነዚህ የጥበብ ሰዎች ከሰገዱ በኋላ፣ ካመኑ በኋላ፣ እግዚአብሔርና ድንግል ማርያም ካወቁ በኋላ ወርቃቸውን፣ ዕጣናቸውን፣ ከርቤያቸውን ሰጡ። ለምን ወርቅ ሰጡ ከተባለ ንጉሥ ነህና ለመንግስትህ ወርቅ ይገባሃል። ዕጣን ለምን ሰጡ? ካህን ነህና ለክህነትህ ይገባሃል ሲሉ፣ ከርቤ ለምን ሰጡ ከተባለ መራራ ሞትን ትቀምሳለህ ሲሉ፣ የሚገርማቸው ለመሞት እኮ ነው የመጣው ሰው የሆነው የተወለደው ዓለሙን ከፈጠረበት ጥበቡ ያዳነበት ጥበቡ ይበልጣል። ተመልከቱ። ዓለምን ሲፈጥር ለይኩን ብሎ ነው። ሲያድን ግን ከሰማያ ሰማያት ወርዶ 9 ወር ከ5 ቀን በእናታችን በንጽሕተ ንጹሐን በቅድስተ ቅዱሳን በድንግል ማርያም ማኅፀን 9 ወር ከ5 ቀን ቆይቶ በየጥቂቱ አድጎ እየተራበ እየተጠማ በቅጥፍ እየተመታ ዓለሙን አድኗል። ስለዚህ መራራ ሞትን ትቀበላለህ ሲሉ ከርቤ ገበሩለት። ወርቅ፣ ዕጣን፣ ከርቤ ገብረውለታል። አንዱ ኢትዮጵያዊ እንደሆነ፣ አንዱ ደግሞ እስያ፣ አንዱ አውሮፓ እንደሆነ ሊቃውንት መተርጉማን አስቀምጠውልናል፣ ጽፈውልናል። የተወለደው የአይሁድ ንጉሥ በየት ነው? በዚህ ርዕስ እግዚአብሔር አስተምሮናል። እኔና እናንተም የተወለደውን መፈለግ ያስፈልጋል። የአይሁድ ንጉሥ፣ የሕዝብና የአሕዛብን ንጉሥ፣ የነገሥታትን ንጉሥ፣ የእረኞችን እረኛ፣ እውነተኛውን ካህን ሊቀ ካህናት ኢየሱስ ክርስቶስን መፈለግ አለብን። እንዴት እንፈልገው? ስጋው መብላት ደሙ መጠጣት አለብን። ኦርቶዶክሳውያን ንስሐ መግባት አለብን። ቃሉን መስማት አለብን። መባረክ አለብን።
ማመስገን አለብን። ልክ እንደ ዛሬ ዕለተ ሰንበትን በቤተ መቅደሱ የተወለደውን የአይሁድ ንጉሥ መፈለግ አለብን። ይቅር በለን ብለን አስራት በኩራታችን እያወጣን፣ እያስቀደስን፣ እያመሰገን፣ ንስሐ እየገባን እንደዚህ ዘጠኞቹ እኮ የተወለደውን የአይሁድ ንጉሥ ሳያገኙት ሳይባረኩ ቀርተዋል። እኔና እናንተ ግን እግዚአብሔር ፈቅዶልን ቤተክርስቲያን በመካከላችን አለች። አዎ በቤተ መቅደሱ ዙሪያ አለን። ስለዚህ የተወለደውን የተገለጠውን ለመድኃኒትነት እረኛ ሆኖ የመጣውን መድኃኒዓለም ኢየሱስ ክርስቶስ ስጋውን በልተን ደሙን ጠጥተን መንግስቱ እንድንወርስ የአምላካችን መልካም ፈቃድ ይሁን። በዓሉን የሰላም የፍቅር በዓል ያድርግልን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።